Evangelical TV.
የወንጌል አማኞች ድምፅ።
ሰላም ውድ ኢቫንጀሊካል ቴሌቪዥን ተመልካቾቻችን፣ ይህ እንግዲህ የእኛ ዘመን የተሰኘው ፕሮግራማችን ነው። በየእኛ ዘመን ፕሮግራማችን የተለያዩ ወጣቶችን እየጋበዝን የምንጠይቅበት፣ የምንጨዋወትበት ፕሮግራም ነው። ይህንን ፕሮግራም ያዘጋጅላችሁ ተስፋዬ ካሳሁን ሲሆን ፕሮግራሙን እየመራው አብሬያችሁ ቆይታ ማድረገው እኔ ቃል ኪዳን እንዳለ ነኝ። ከፕሮግራማችን ጋር አብራችሁን ቆዩ።
Evangelical TV.
የወንጌል አማኞች ድምፅ።
በመጀመሪያ እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እሺ፣ በመጀመሪያ ስምሽን አስታውቂኝ።
ስሜ ሌን ጌትነት ይባላል።
High school የት ነው የተማርሽው? አሁንስ ምን ላይ ነው የምትገኘው? አንዳንድ ነገር።
እሺ፣ high school የተማርኩት NGS ካቴድራል፣ አሁን ደግሞ New Generation ሁለተኛ ዓመት ኮሌጅ ተማሪ ነኝ።
Okay፣ high school ላይ እኔና አንቺ ያው ካቴድራል አብረን ነበር የተማርነው እና እዛ አሪፍ የሆነ fellowship ነበረን። እስቲ ስለ fellowship ኡ ስለነበረው ነገር ትንሽ ለተመልካቾቻችን።
So እዛ ካቴድራል የነበረኝ ጊዜ በጣም ጠንካራ fellowship ነበረ የምንካፈለው። ካልተሳሳትኩኝ ሮብ ሮብ ነበር አይደል የምንሄደው። ከዛ ጧት ጧት ደግሞ ማክሰኞ ጧት ደግሞ የጸሎት ፕሮግራም ነበረ። በጣም አሪፍ ጊዜ ነበረ።
በጣም ደስ የሚል ነበር። እሺ እሉ፣ አሁን ከአንቺ በጠንካራ ጎንና ደካማ ጎን ከምትይው እስቲ ንገሪኝ።
Yeah፣ ከደካማ ጎን ስጀምር ያው የሁሉም ሰው ደካማ ጎን ብዬ የማምነው ሰው ማመን እና ለጸሎት መስነፍ ነው። So ጠንካራ ጎኔ ደግሞ የምለው በእግዚአብሔር ላይ ያለኝን እምነት በጣም አደንቀዋለሁ ለራሴ። So በእግዚአብሔር ላይ ያለኝ እምነት በጣም ጠንካራ ጎኔ ነው።
እሺ፣ አሁን ሁላችንም ክርስቲያን ስንሆን የተለያዩ challenge ኦች ይገጥሙናል ክርስቲያን እንደመሆናችን እና አንቺ እነዛ challenge ኦች ሲገጥሙሽ በምን መልኩ ነው የምታሳልፊያቸው? እንዴት ነው የምታደርጊው?
ምንም አይነት የክርስቲያን challenge ሲገጥመኝ ቀድሜ የማደርገው ያው ወደ ጸሎት መሄድ ነው፣ ከእግዚአብሔር ጋር ማውራት ነው። ከዛ ያው challenge ኦቹ እንዳለ ይጠፋሉ ማለት ነው።
እሺ፣ አንቺ ከኢየሱስ ጋር ያለሽን relationship እንዴት ትገልጫዋለሽ? ምን አይነት ግንኙነት አለሽ? እስቲ።
ከኢየሱስ ጋር ያለኝ ግንኙነት በጣም አሪፍ ነው። ያው እንደምታውቂው እኔ ጌታን ያገኘሁት ከቤተሰቦች አይደለም፣ ትምህርት ቤት ውስጥ በ fellow ነው ጌታን ያገኘሁት እና እኔ እንጃ እንዴት ብዬ እንደምገልጸው በጣም ቃላት ያጥረኛል። ግን ከኢየሱስ ጋር ያለኝ ግንኙነት ሁሌ ስልሽ በቃ ሁሌ ማወራው እሱን ነው። በቃ እኔ እንጃ አላውቅም፣ በጣም ለመግለጽ ይከብዳል እና ሁሉም ሰው ጌታን ተቀበሉ ማለት እፈልጋለሁ በዚህ አጋጣሚ።
እና ያው እንደነገርሽኝ ክርስቲያን ባልሆነ family ውስጥ ነው የነበርሽው እና እንዴት ነው ቤት ውስጥ ያለው ነገር እንዴት ነው ከአንቺ እምነት ጋር?
በጣም ከባድ ነው። ምክንያቱም ቤተሰቦቼ እንዴት ነው በጣም አክራሪ የሚባሉ ናቸው እና ጭራሽ የማይቀበሉት እንደዚህ አይነት ነገር እና አያውቁም እና ተደብቄ ነው church የምሄደው ምናምን እና የምንኖረው ደግሞ ያው ከቤተሰብ ጋር ስለሆነ አክስቶቼ ምናምን አንድ ላይ ስለሆነ የምንኖረው በጣም ይሄ በቃ ቤተክርስቲያን የሚሄዱ ሰዎች ምናምን ናቸው እና እንደዚህ አይነት ነገር ጭራሽ ነው የማይደግፉት እና ያው የተደበቅኩኝ ነው church የምሄደው ማገለግለው።
እና ወደ ክርስትና ስትመጪ ምኑ ሳበሽ? በምን ተስበሽ ነው ልትመጪ የቻልሽው? ያለው እንደነገርሽኝ ክርስቲያን ባልሆነ family ውስጥ አድጎ ቶሎ እንትን ማለት ይከብዳል እና ምኑ ሳበሽ አንቺን?
ያው እንደነገርኩሽ fellow በሚሄድበት ሰዓት በቃ በጣም ነው ውስጤን ደስ የሚለኝ Bible ሲያነቡ። ያው በዛ ሰዓት ሕፃን ነኝ፣ ለመረዳት ትንሽ እንትን ይላል፣ ግን ቢሆንም ይሆናላ የሚሰማኝ የውስጥ ሰላም ምናምን አለና በጣም fellow በሄድኩኝ ቁጥር በቃ የመንፈስ ቅዱስን presence መስማት ጀመርኩ በውስጤ እና ያኔ በጣም ውስጣዊ ሰላም ተሰማኝ። በጣም ማወቅ ፈለግኩኝ ስለ ኢየሱስ እና በጣም ባነበብኩ ቁጥር ስለ ኢየሱስ ተረዳው ማለት ነው። ስለዚህ ያው ከኢየሱስ ውጪ ማንም እንደሌለ ሲገባኝ ጌታን ተቀበልኩኝ ማለት ነው።
እንዴት ነው አሁን ከዛ ሁሉ አልፈሽ እዚህ ስትደርሺ ያለው ነገር?
ወይ በጣም ነው ደስ የሚለው። እንጃ እንዴት ብዬ እንደምገልጸው ግራ ይገባኛል፣ ግን በጣም ሰላም አለው። በጣም ከብዙ ነገር ነው እንዳልኩሽ ኢየሱስ ያወጣኝ።
ስለዚህ እና አሁን ደግሞ ያው ቤተሰቦቼን መውረስ አለብኝ። ስለዚህ እንደምወርስ ደግሞ አልጠራጠርም።
አይቀርም።
አይቀርም።
ተስፋ እናደርጋለን ከእግዚአብሔር ጋር። አሁን ላይ ያለንበት generation አለ እና አሁን ላይ ያለንበት generation ለኃጢአት በጣም ኃጢአትን ለማድረግ ለኃጢአት ልምምዶች በጣም እንትን ነው፣ የጠበቀ ነው እና የአቻ ግፊት ወይም peer pressure የምንለው አለ። ያንንስ አሁን ለምሳሌ የአቻ ግፊት ሲመጣ እንደዚህ አይነት ነገሮችን አንቺ በምን መልኩ ታልፊያቸዋለሽ? ምንስ ታደርጊያለሽ? እንዴት ነው የምታደርጊው?
ያው ይህ generation እንዳልሽው ለኃጢአት ልምምድ በጣም ቅርብ ነው። So የመጀመሪያው ዓለማዊ ጓደኞችን ማስወገድ ነው። So ዓለማዊ ጓደኛ ካለሽ ለኃጢአት ልምምድ በጣም ቅርብ ነሽ ማለት ነው። ስለዚህ more መንፈሳዊ መሆንና ከእግዚአብሔር ጋር ያለሽን ግንኙነት ማጥበቅ፣ Bible ማንበብ እና በቃ spiritual የሆኑ ነገሮችን ማዘውተር ከኃጢአት ልምምድ ያድንሻል።
Okay፣ እሺ፣ የአንቺ meditation፣ spiritual meditation ሽ የአንቺ ምንድን ነው? ቤት ውስጥ ሊሆን ይችላል የምታደርጊው ነገር፣ መንፈሳዊ ልምምድሽ?
መንፈሳዊ ልምምዴ ያው በብዛት የሚሆነው worship ነው። በጣም መዝሙር አዳምጣለሁ። So worship ነው እና ያው Bible ም አነባለሁ፣ ግን በብዛት worship ነው።
ሌላው ጥያቄያችን ደግሞ ያንቺ ከአንቺ ባህሪ መቼም የማይቀየር ባህሪ፣ የማለውጠው ባህሪ የምትይው የጸናሽበት ባህሪሽ ምንድን ነው?
የጸናሁበት ባህሪ ያው ከኢየሱስ ጋር መሆኔ ነው። ማንም ከኢየሱስ ጋር መሆኔ ሊያስቀይረኝ አይችልም። እንዲሁም ማንም ከኢየሱስ ሊያጎለኝ አይችልም። ስለዚህ
እና ያንቺ spiritual የሆነ role model ሽ ወይም መንፈሳዊ አባት የምትይው፣ የምታደንቂው?
በጣም ማደንቀው ነቢይ ጥላሁንን ነው። ትምህርቶቹ ምናምን በጣም በቃ መንፈስ ያድሳል። ስለዚህ ነቢይ ጥላሁንን በጣም ነው የምወደው።
ከዘማሪዎች?
ከዘማሪ በረከት፣ ዘማሪ በረከት።
የምን church አባል ነሽ?
So እኔ ሙሉ ወንጌል።
አንቺ ምስክርነቶች ካሉሽ ከ life ሽ ጥቂት ብትነግሪኝ።
ጌታን በማግኘቴ በጣም ብዙ ነገር ሆኖልኛል። እግዚአብሔር በጣም ከብዙ ነገር ነው ያተረፈኝ። ብቻ ያው እንዳልኩሽ ከቤተሰብ አይደለም ጌታን ያገኘሁት እና ጌታ እንዴት እንዳገኘው ልንገርሽ። አምስተኛ ክፍል እየነበርኩኝ fellowship ነበረ እና የእኛ ታላላቆች ነበረ fellowship፣ 12ኛ ክፍሎች ምናምን ነበር fellowship የሚያዘጋጁት የነበረው። እና ትዝ ካለሽ ምሳ ሰዓት ታች ሜዳ ነበረ መሬት ላይ ቁጭ ብለን የምንሰበሰበው። ከዛ ተሰብስበው አየኋቸውና ጠየቅኳቸው ምንድን ነው ብዬ። ከዛ አይ fellow ነው ምናምን ነገር ብሎ አስረዱኝ። ከዛ በጣም እንትን አልኩ፣ በጣም ለማወቅ ጓጓሁኝና እስኪ ልቀላቀላቸው ምናምን ብዬ ገባሁ። አምስተኛ ክፍል ዝም ብዬ ነበረ fellow መሄዷ የነበረው። ከዛ ስድስተኛ ክፍል ስገባ ድንገት ምሳ ሰዓት ላይ አንዲት ልጅ መጣችና ጌታን መቀበል ትፈልጊያለሽ አለችኝ። ከዛ ምንም አላምታታም፣ መቀበል እፈልጋለሁ አልኳት። ከዛም በኋላ ወስዳ እዛ fellow የምንሳተፍበት ቦታ ወሰደችኝና ጌታን አስቀበለችኝ እና ያኔ ነው ጌታን ያገኘሁት። ከዛ በኋላ በቃ ያው በጌታ ቤት ነው ያለሁት።
ያው በዛ ሰዓት እኔም ትዝ ይለኛል ከነበር ነው ከኛ group በጣም በመንፈሳዊ ነገር ጠንከር ያልሽውም አንቺ ነበርሽ። ብቻ በጣም ደስ የሚል testimony ነው ያንቺ testimony፣ እኔ እወደዋለሁ፣ ደስ ይለኛል። እሺ እሌኒ፣ እንግዲህ ያው እኔ ማቅሽ በዝማሬ church ላይ ስታገለግይ ነው እና አሁንም እስቲ እኛም እድሉን ተጠቅመን ብታገለግይን ደስ ይለናል።
እሺ። ኧረ የትኛው ነው የኔ መልካም ስራ ለመዳኔ ምክንያት ሆኖ የሚጠራ? የራሴ ጥረት ግረት ያለኝ አቅም ጉልበት ከቶ አላዳነኝም ከዘላለም ውድቀት።
በጣም ደስ ይላል። እግዚአብሔር ይባርክሽ፣ ዘመንሽ ይባረክ፣ በቤቱ ደጊ።
አሜን።
በመጨረሻ ለወጣቶች ማስተላለፍ የምትፈልጊው መልእክት ካለ ተናገሪ።
ለወጣቶች ማስተላለፍ የምፈልገው ነገር ያው በዓለማዊ ነገር አትታለሉ ነው ማለት የምፈልገው። እውነተኛ ሰላምን የምታገኙት በክርስቶስ ነው። ስለዚህ ጌታን ተቀበሉ። አውቃለሁ የክርስቲያን life በጣም ውጣ ውረድ ይበዛዋል፣ በጣም challenge አለው። ግን ያው እሱን challenge ተቋቁማችሁም ከጌታ ጋር መሆን አለባችሁና ጌታን ተቀበሉ ማለት እፈልገው።
ስለነበረን ቆይታ በጣም አመሰግናለሁ። ውድ የኢቫንጀሊካል ቴሌቪዥን ፕሮግራም ተከታታዮቻችን፣ ስትመለከቱ የነበራችሁት የእኛ ዘመን የተሰኘውን አዲሱን ፕሮግራማችን ነው። ይህም ፕሮግራም ያዘጋጀላችሁ ተስፋዬ ካሳሁን ሲሆን ፕሮግራሙን እየመራው አብሬያችሁ ቆይታ ሳረግ የነበርኩት እኔ ቃል ኪዳን እንዳለ እንዲሁም ከመላው ስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር። ከቀሪ የኢቫንጀሊካል ቴሌቪዥን ፕሮግራሞች ጋር መልካም ቆይታ።
Evangelical TV.
የወንጌል አማኞች ድምፅ።